የጤፍ እርሻ ጀምረሃል።
እዚህ ከተማ ውስጥ ነጭ ቤት ውስጥ ነው invite ተደርገን ለራት እንጀራ ያቀረቡልን ቤት አለ።
ጤፍስ እዚህ አካባቢ ላይ ይሰራሉ ወይ?
ኢትዮጵያ ወደ ኤርትራ፣ ከኤርትራ ወደ ሱዳን፣ ከሱዳን ወደ ኬንያ።
የጤፍ ተፈላጊነቱ እዚህ እየጨመረ እየመጣ ነው።
እንግሊዘኛችን ABC ብቻ ነው የነበረው እና culture shock ይባላል እዚህ ሀገር፣ እውነት ነው።
ለዚህ ስኬትህ ጠቀመኝ የምትለው ነገር ካለ?
የመጀመሪያው ስራዬ 7-Eleven ውስጥ ነበር።
ሌሎችም ቢማሩበት።
አንድን በር 50 ጊዜ ነው የምታንኳኳው።
ግን ያንን ለማድረግ ያነሳሳ ምንድን ነው?
እርስ በርሳችን ካልተደጋገፍን የትም የትም ልንንቀሳቀስ አንችልም።
ሄኖክ ነጋሽ ማን ነው?
ካናዳን ከጫፍ እስከ ጫፍ ለመድረስ ነው።
ለምንድን ነው ከተማዋን የተውከው? ለምንድን ነው ወደዚህ ልምትመጣ የቻልክበት ምክንያት ምንድን ነው?
እዚህ coffee shop ላይ almost አታይም። This is the longest I sat coffee shop ውስጥ።
እንዴት ነው አጣምረህ ያዝካቸው? በነጩም society በራሳችን society።
የኢትዮጵያን ቡና ብታቀርብላቸው እንደ quality አድርገህ አንተን ከምንም በላይ ወደ ውጭ amplify አድርገው የሚያወጡ እነሱ ናቸው።
ቀላል ውሳኔ አይደለም። ከርቀት መጥተህ እዚህ ድረስ ይሄንን ነገር መስራት መጀመር።
ወደዚህ ወጣ ስትል ልጆቹ ልክ እንደ ሀገር ቤት እኛ እንዳደግነው በየቦታው እየሮጡ ነው የሚሄዱት።
በቤተሰቦች ላይ ከከተማ በመምጣታቸው ያመጣው ተጽዕኖ የለም?
ባለቤቴ ትንሽ ደስ አላላትም።
በዚህ ጉዞ ላይ ግን የገጠሙ እንቅፋቶች፣ ችግሮች የሉም?
ከመስጠት የምታገኘው ደስታ ከምትሰጠው በላይ ነው።